የአዲስ አበባ ከተማ አስተዳደር በከተማ የሚገኙ ዜጎችን የስራ ዕድል ተጠቃሚ ለማድረግና የስራ አጥ ቁጥርን ለመቀነስ በሄደበት ርቀት ባለፈው ግማሽ ዓመት ውስጥ በእቅድ ከያዘው 131% ማሳካት እንደቻለ ነው የአዲስ አበባ ከተማ ከንቲባ አዳነች አቤቤ ያስታወቁት።
በግማሽ ዓመቱ ለ227,500 ስራ ፈላጊዎች የስራ ዕድል ለመፍጠር ታቅዶ ለ297,696 ከመቶ እጅ በላይ ለዜጎች የስራ ዕድል መፍጠርም ተችሏል። ከዚህ ውስጥ 237,436 ወይም 79 እጁ ቋሚ የስራ ዕድል የተፈጠረላቸው ሲሆን የስራ ዕድል ከተፈጠረላቸው መካከል 53% የሚሆኑት ሴቶች ሲሆኑ የወጣቶች ተጠቃሚነት ደግሞ 71 እጅ በመድረሱ ከዩኒቨርሲቲና ቴክኒክ ሙያም የተመረቁ 11% እንዲደርሱ ተደርጓል።
እንደዚሁም ከተማ አስተዳደሩ በከተማ ውስጥ የሚገኙና በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ታሳቢ ባደረጉ የልማታዊ ሴፍቲኔት ስራዎችም ከ109 ሺህ በላይ ዜጎችን ተጠቃሚ እንዲሆኑ እንዳስቻለም ከንቲባ አዳነች አስታውቀዋል።
በከተማችን የሚኖሩ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች የተጋለጡ የህብረተሰብ ክፍሎችን በመለየት በምግብ ዋስትናና ልማታዊ ሴፍትኔት መርሃ ግብር በሁለተኛው ምዕራፍ የምግብ ዋስትናና ሴፍትኔት መርሃ ግብር 109,918 ዜጎች ተጠቃሚ እንዲሆኑ ተደርጓል። በመጀመሪያ ምዕራፍ በምግብ ዋስትና ተጠቃሚ የነበሩት 49,205 የቤተሰብ ኃላፊዎች ተመርቀው ወደ ዘላቂ ኑሮ ማሻሻያ ፕሮግራም እንዲሸጋገሩ ማድረግ የተቻለ ሲሆን በቀጣይም የስራ ዕድል ፈጠራ ስራችን በኢንተርፕራይዝ ልማት ላይ በማትኮር ከተማችን ያሏትን ጸጋዎች በመጠቀም ሰርተው መለወጥ እንዲችሉ ዜጎችን ለማበራከት ታቅዶ በታቀደው መሰረት ተግባራዊ ማድረግ ይጠበቅብናል።
ነዋሪውን ለምሬት እየዳረጉ የቆየውን የኑሮ ውድነትን ለመከላከልም የህብረት ስራ ማህበራትን በማሳተፍ በእሁድ ገበያ የምርት አቅርቦት ገበያን ለማረጋጋት ውጤታማ ስራዎች ሲሰሩ መቆየታቸውንም ከንቲባዋ ገልጸዋል።
በተጨማሪም በከተማችን የኑሮ ውድነትን ለማቃለል የሚያስችሉ በአምራቾችና በሸማቾች መካከል ዘመናዊና የችርቻሮ አውታሮችን በማስፋትና የግብይት ሰንሰለቱን በመጠቀም የዋጋ ንረቱን ለመቆጣጠር ትኩረት ተሰጥቶም ተሰርቷል። በሸማቾች ህብረት ስራ ማህበራት የሰብልና የአትክልት አቅራቢዎች፣ የጅምላ ነጋዴዎችና የምግብ ማቀነባበሪያ ላይ የተሰማሩ ፋብሪካዎች እንዲሁም በኦሮሚያ ልዩ ዞን የሚገኙ የህብረት ስራ ማህበራትን በማሳተፍ በየሳምንቱ የእሁድ ገበያን በተለያዩ የከተማው 14 ቦታዎች በማቅረብ ለከተማችን ነዋሪዎች በአነስተኛ ዋጋ ወይም በተመጣጣኝ ዋጋ ማቅረብ የኑሮ ውድነትን ችግር ለማቃለልም ተሞክሯል።
በአዲስ አበባ ከተማ ባለፉት 6 ወራት ውስጥ ለመሰብሰብ ከታቀደው ገቢ ውስጥም 31.4 ቢሊዮን ብር መሰብሰብ እንደተቻለም ከንቲባ አዳነች አስረድተዋል።
ባለፉት 6 ወራት 26.5 ቢሊዮን ብር ለመሰብሰብ ታቅዶ 31.4 ቢሊዮን ብር መሰብሰብ የተቻለ ሲሆን አፈጻጸሙ ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ8 ቢሊዮን ብር አብላጫ ያሳየ ሲሆን እንዲሁም ከ35% በላይ እድገት አሳይቷል።
በሌላ በኩልም የአዲስ አበባ ከተማን ኢንቨስትመንት ለማስፋት በተደረገው ጥረት ከ1000 በላይ ባለሀብቶችን በአዳዲስ ኢንቨስትመንቶች መሳብ እንደተቻለም ወይዘሮ አዳነች አስታውቀዋል።
የከተማችንን ኢንቨስትመንት ለማሳደግ ባደረግነው እንቅስቃሴ ለ1750 ባለሀብቶች አዳዲስ ኢንቨስትመንት ፍቃድ አገልግሎትን ለመስጠት ታቅዶ ለ1899 ተሰጥቷል። እንዲሁም 1160 የእድሳት ፍቃድ መስጠት ታቅዶ ለ451 የእድሳት ፍቃድ መስጠት ተችሏል።
በቀጣይነትም ከተማ አስተዳደሩ የማኒፋክቸሪንግ ኢንዱስትሪውን ተወዳዳሪነት አቅም ለማሳደግ በዘርፉ የተሰማሩ ባለሀብቶችን የሚያጋጥማቸውን የምርት ጥራት፣ የግብዓት አቅርቦትና የገበያ ትስስርን ለመፍታት የተለያዩ ስራዎች የሚጠበቁ ስለመሆኑም ተገልጿል።